የእናንተን ድጋፍ እፈልጋለሁ። ሁላችሁም ይህንን ቪዲዮ serious ሆናችሁ ማዳመጥ አለባችሁ። የሁላችሁንም ድጋፍ ፈልጋለሁ። በዛ ላይ የኔ ድጋፍ የምፈልገው ነገር ምን እንደሆነ አስረዳችኋለሁ ማለት ነው። የዛሬ ርዕሴ ምን መሰላችሁ? ሀገር ቤት ልገባ ነው። ሀገር ቤት ልገባ ነው። ኢንሻአላህ ሁሉም ነገር ይስተካከላል ብዬ አስባለሁ። በድንገት የሆነ ነገር ተፈጥሮብኝ ምናምን አይደለም እየሄድኩኝ ያለሁት። እግዚአብሔር ይመስገን ረጅም ጊዜ ሰርቻለሁ። ረጅም ጊዜም ብሰራ ለእናት አባቶቼ፣ ለወንድሞቼ፣ በቃ ለ family ነው እስካሁን ድረስ የሰራሁት፣ በሙሉ ለቤተሰብ ነው እያረኩኝ ያለሁት። ግን በጣም እየደከመኝ፣ በቃ እውነቴን ነው፣ በጣም እየደከመኝ ነው። ብቻ አላቅም፣ ብቻ እየደከመኝ ነው። ወገቤ ምናምን እያመመኝ ነው። ዝም ብዬ ሁል ጊዜ የማስበው ምንድን እንደሆነ ታውቃላችሁ? አንደኛ ነገር እናት አባቴ በህይወት እያሉ፣ እናት አባቴ በህይወት አለው፣ እግዚአብሔር ይመስገን። እኔ የቤት የመጨረሻ ልጅ ነኝ ማለት ነው። አንዳንድ ቦታ ላይ ቤት ላይ የመጨረሻ ልጅ ሁሉም ነገር ተደርጎለት በቃ ቅንጦ ነው ምናምን ነው የሚባለው። ግን እኔ እሱን አላየሁትም። አሁን ደግሞ እናት አባቴ በህይወት እያሉ እኔ ገንዘብ ፍለጋ ነው የወጣሁት። ለራሴ ብቻም ሳይሆን ለሁላችንም ብዬ ነው የወጣሁትን፣ አላማዎችንም እግዚአብሔር ይመስገን ሙሉ በሙሉ አሳክቼዋለሁ። ከዚህ በኋላ ደግሞ የራሴን ህይወት እንዴት እንደመምራት እንዳለብኝ፣ ከዚህ በኋላ በጣም ትልቅ ሴትየዋ ነኝ፣ በጣም ትልቅ ሴትየዋ ነኝ ማለት ነው። እና ከዚህ በኋላ ህይወቴን በትክክል መምራት እፈልጋለሁ። ከቤተሰቦቼ ቁጥጥር ውጭ መሆን እፈልጋለሁ። ስለዚህ እናት አባቶቼን ሄጄ አይቼ ለመመለስ ነው እየሄድኩኝ ያለሁት። ግን አይታወቅም። በዚህ ቻናል አማካኝነት ድጋፍ ካረጋችሁልኝ፣ በጣም ብዙ እንደ ማንኛውም YouTuber famous ከሆንኩኝ አረብ ሀገር ቻው። እና በእርግጥ በጣም ጥሩ ቤተሰብ ነው ያለኝ፣ እግዚአብሔር ይመስገን ስላችሁ መዳሞቼ በጣም ጥሩ ናት፣ ከምላችሁ በላይ ጥሩ ናት። እግዚአብሔር ይመስገን አንድ ቀን አስቀይማኝ ራሱ አታውቅም። በቃ እንደ ሌላ መዳሞች አይደለችም ብቻ። እና ልመለስ ደርሶ መልስ ትኬት አውጥቼ ነው እየሄድኩኝ ያለሁት። ትኬት መሄጃ መምጫም ቆርጬ ነው እየሄድኩኝ ያለሁት። በዛ ላይ ደግሞ ሀሳብ የሚመጣልኝ እዚህ ጋር የምሰራውን እዛ ጋር ብሰራስ ብዬ አሰብኩትና መለሱ እንደዛም ሆኖ ብሞክርስ፣ chance ኤን ብሞክርና በዛ እድል በተሰጠኝ ወራት YouTube channel ን በደንብ ጥሬ ስሰራ እንደ ማንኛውም ሰው famous ብሆን፣ እህቶቼ ወንድሞቼ ቢያግዙኝ፣ YouTube ደግሞ አረብ ሀገር ላይ የማገኘውን ቢዝነስ ካገኘው ምን ልሰራ እመጣለሁ፣ ምን ልሰራ እመጣለሁ ብላችሁ ታስባላችሁ። ስለዚህ ይህንን idea ይዣለሁ። እኔ የምሬን ነው። ይሄ የአሁን ያልኳችሁ ነገር ተሳክቶልኝ ከቀረው፣ የእውነትን ከተሳካልኝ ለመዳም ቅመሞች በተለይ በቴሌግራም group ላላችሁ ጓደኞቼ እያንዳንዳችሁ ሁላችሁንም support አደርጋችኋለሁ። Support አደርጋለሁ እኔ የእናንተን ቤት ገብቼ አያለሁ ሳይሆን የእያንዳንዳችሁን በየተራው እኔ ቪዲዮ ስለቅ እይታ ካለው ማለት ነው ቻናሌ ላይ share አደርጋለሁ። የመጀመሪያ comment ላይ አስቀምጣለሁ። የምሬ ነው። እኔ ሄጄ ሀገር ቤት ላይ ከተሳካልኝ በተለይ ይሄ ቴሌግራም ላይ group ሰርተን የምንጠቀም ልጆችን ነው ማበረታታው ከምንም በላይ ማለት ነው። እና ብዙ idea አለኝ። በእርግጥ ኢትዮጵያ ሲሄድ ማገኛቸው ሰዎች ብዙ አሉ ስላችሁ normal ሰውም ሆኖ ሚዲያ ተጠቃሚ የሆኑትን እና አብርሽን ማገኛቸው መንገዶችን ይፈልጋለሁ። እና ሩታን ማገኝባቸው መንገዶችን እፈልጋለሁ። ያው ሰው በሰዓቱ ስትጠጉ ላይወዳችሁም ይችላል። እኔ የምፈልገው ነገር ስላለ ደግሞ መጠጋት ግዴታ ነው ማለት ነው። ስለዚህ አላቅም፣ ይሄ ነገሮች አሉ እና አብርሽን ባላገኝም ቡታጅራ የሚሄድበት እርግጠኛ ሆኜ ቡታጅራ የሚሄዱ አጋጣሚ ስለሆነ ያው እነሱ family ዎችን አግኝቼ ልመለስ እችላለሁ እንጂ እና አብርሽን ላገኛቸው አልችልም። ምናልባት family ጋር ስደርስ ስልክ ቁጥር ከተሰጠኝ ላገኛቸው እችላለሁ። ግዴታ ኢትዮጵያ ከደረስኩ ደግሞ family ቤተሰብ ጋር መሄድ ግዴታ ነው። እነሱን ደግሞ ላገኛቸው አልችልም። ሁሉም ደግሞ የየራሳቸውን ህይወት ችሎ ውጪ ነው ያሉት። አዲስ አበባ ግማሹ ሌላ ሌላ ቦታ ላይ ነው ያሉት። ቡታጅራ ላይ ያለው mother ና father ብቻ ናቸው ማለት ነው።
እና የሚሄድበት ጉዳይ ስላለኝ ነው እዛ ቤት የሚሄደው ማለት ነው። እና ሌላው ደግሞ እኔ እነሱ ጋር ባልደገፍም እናንተ ታግዙኛላችሁ፣ አንደኛ ነገር ትደግፉኛላችሁ። ካልተሳካም ደግሞ ምንም አልጨነቅም። ይህንን ቤት እንደ ራሴ ቤት ነው ማየው፣ መዳም ቤት እንደ ራሴ ቤት ምንም ሳልጨነቅ ነው የምኖረው። እግዚአብሔር ይመስገን። ስራ ቢያደክመኝም ጥሩ ነው። በነገራችን ላይ ችብስ በሉ። ምንድን ነው ይሄ ነገር? ሚሪንዳ ነው፣ ሚሪንዳ ነው። በነገራችን ላይ ጠጥቼ ሆዴን ጠዘጠዘኝ። ምንድን ነው? ለምን ከእንትኑ ከጠርሙዙ እንደዚህ ከምጠጣው ገልብጬው ነው። እና የኔ ውዶች ይህንን ይመስላል። እና ሌላው ደግሞ ሀገር ቤት ሲሄድ ስንት ኪሎ ይዤ እንደሚሄድ፣ አሁን ለምሳሌ ከነገ ወዲያ ነው የሚሄደው አይደለ? ከነገ ወዲያ ነው የሚሄደው። ለምሳሌ ስንት ኪሎ እንደሚይዝ እነግራችኋለሁ። ስንት ኪሎ እንዳለፈ፣ ካርጎ በምን መንገድ እንዳረኩኝ፣ ልብስ ይዛችሁ ያዋጣል ላይ ከዚህ በፊትም ሰርቻለሁ። ለ YouTube channel ምን ምን ይዛችሁ እንደምትመጡ፣ እዛ ደርሳችሁ ደግሞ የአገራታችን ላይ ያለው ኑሮ ውድነት ምናምን ያየሁትን ነገር ሁሉ አሳውቃችኋለሁ። ቆጮ ስበላም አሳያችኋለሁ። አዛባም ስናወጣ አሳያችኋለሁ። በቃ እናያለን። እኔ ደግሞ እናት አባቴን ለማየት ጓግቻለሁ። እግዚአብሔር ይመስገን እዚህ አረብ ሀገር መጥቼ ነው ሁሉንም ነገር አውቄ እንደዚህ ሚዲያ ላይ ምናምን ላይ ወጣሁት። እኔ በጣም ወረድ ያለ የክፍለ ሀገር ልጅ ነኝ። ግን ያው አንዳንድ ጊዜ ካሰባችሁት እንዳላሰባችሁት የሚባል ነገር አለና ወደዚህ ልመጣ ችያለሁ ማለት ነው። ለማንኛውም አበረታቱኝ፣ support አርጉኝ፣ like አርጉ፣ comment ጻፉ። አሁን እንደ ድሮ በ group ምናምን comment ምናምን መጻጻፍ ስለማልችል የኢትዮጵያ شبكة ያስቸግረኛል። ብዙ ነገር አለ። ቻናል እንዳይቀዘቅዝብኝ አደራችሁ አደራችሁ። እኔ ከቻልኩ ቪዲዮ እየሰራው እፖስታለሁ። ካልቻልኩ ደግሞ ካልተሳካልኝ ተመልሼ እመጣለሁ። እዛ ከተሳካልኝ ደግሞ እውነቴን ነው ቃል ገባላችኋለሁ። ሁላችሁንም በተለይ ቴሌግራም ላይ በየቦታው group ላይ ያለን ልጆችን ከ group ወጥተን ራሳችንን ችለን እንደምንሰራ አረጋለሁ። ከተሳካልኝ፣ የምሬን ነው የምላችሁ፣ ከተሳካልኝ ማለት ነው። ካልተሳካ ግን ተመልሼ መጥቼ እንደናንተው እንደ ድሮ እየተጫወተን በ group ም በቅሊንጦ ምናምንም እንትን እንላለን። አብሽሩ፣ ለእኔ የገጠመልኝ እድል ለእናንተ ይድረሳችሁ ነው ምለው። ምክንያቱም ሁላችንም እናት አባቶቻችን ለማየት ለመሄድ ቢሳካልን እንላለን። እኔ ሁሉንም ነገር ጨርሼ አይደለም እየሄድኩኝ ያለሁ፣ ለቤተሰብ የሚያስፈልገውን ነገር ጨርሻለሁ። ከዚህ በኋላ ደግሞ ለራሴ እሰራለሁ ብዬ ነው ማስበው፣ ተመልሼ ስመጣ ማለት ነው። ግዴታ ነው ሄዶ መምጣት። ብዙ ጓደኞችን ሳናግር ሄደሽ ከምትመጪ አርፈሽ ብትሰሪ ይሻልሻል የሚሉ አስተያየት ነው። ግን እኔ ራሴን ሳዳምጠው ለእኔ የሚሰማኝ ይሄ ነው፣ ሄዶ መምጣት ነው ለእኔ የሚሰማኝ ማለት ነው። ስለዚህ የራሴን ውሳኔ መረጥኩት። ምክንያቱም እናት አባቴ በዛሬ ላይ በህይወት እያሉ ሄጄ በመጣ፣ እኔ በልጅነት ነው አረብ ሀገር የተሰደድኩት። ለእነሱ ብሰራም እንኳን ባያቸው አንድ ነገር ቢሆኑ አልጸጸትም ማለት ነው። ለማንኛውም የዛሬ ቪዲዮ ይህንን ይመስል ነበረ። Share፣ subscribe አድርጉ። አስተያየት ካላችሁ comment ላይ ጻፉ፣ አግዛችኋለሁ። ከተሳካልኝ፣ ካልተሳካልኝ ደግሞ ቪዲዮዬን በ like አበረታቱኝ። አመሰግናለሁ። ከ3 ወር በኋላ ተገናኝተን በአካል እስከምንገናኝ።
ቢያምም ጨክነሽ መሄድ ግድ የሚሆንብሽ ጊዜ አለ። መገኘትሽ ተራ ነገር የሆነበትን ሰው እንዴት ስለመኖርሽ ልታስረጂው ትችያለሽ? ስፋትሽ ምን ያህልና የት ድረስ እንደሆነ እስክትሄጂ ድረስ ያልገባውን ሰው እሱን በመፈለግ ምን እየሆንሽ እንደነበር በምን አይነት ቃል ልትገልጭለት ትችያለሽ?